እማዬ ናት ይዛኝ የመጣችው። ደግሞ አንቺ ምንም አያገባሽም።
ቆይ ምን ፈልገሽ፣ ምን ቀርቶሽ? ያንን ሁሉ ነገር ካበለሻሸሽ በኋላ ለምንድን ነው የመጣሽው?
አይመለከትሽም አልኩሽ እኮ አደይ፣ አይመለከትሽም።
ዝም ስላለሽ የልብ ልብ ተሰምቶሽ ነዋ አንቺ ክፉ።
ጎበዝ አደይ፣ እንዳትለቂያት።
እንዴ ምን እየሰራችሁ ቤዛ?
ዴቪ፣ ሩት ምን እያደረግሽ ነው?
ቤዛ እዚህ ምን ሰሪያለሽ አንቺ?
ማሚ ናት ይዛት የመጣችሁ።
ምን?
አዎ ዴቭ፣
አደይ እንድታግዝ ነበር የመጣችሁ። እሷ ግን ትጋደማለች። ደግሞ ማሚ እኮ የባርኮት ፍቅረኛ እንደሆነች አታውቅም።
እባክሽን እባክሽን ሩታ፣ እኔ የባርኮት ፍቅረኛ እንደሆንኩ አታውቅም። የቤት ሰራተኛ እንደሆንኩ ነው የምታውቀው። ምንም እንዳትያት እባክሽ።
ኧረ እባክሽ ማሚማ ማወቅ አለባት፣ እናገራለሁ።
ሩታ ውጪ።
እንዴ ወዴት ነው የምወጣው?
በጣም ታሳፍሪያለሽ። እሺ ቆይ ምን ፈልገሽ፣ ምን ቀርቶሽ፣ ምን ፍለጋ ነው የመጣሽው?
እንደውም ተውኝ በቃ፣ የሚሄድበት ስለሌለኝ ነው እዚህ የመጣሁት። እባካችሁን ተውኝ። ደግሞ አንቺን አይመለከትሽም። እሺ
ቤዛ በቃሽ፣ ለአፍሽ ለከት ይኑር። እሺ አደይ በቃ ውጪና ተረጋጊ። ሩት ውጪ፣ እኔ ቤዛን አናግራታለሁ።
ማን ነው? አታነሳውም እንዴ?
አይ አባቢ ነው፣ አነሳዋለሁ በኋላ።
ይሻላል።
አዎ ለሊ፣ በኋላ አወራዋለሁ።
ኢላዬ ቆይ እኔ የማላውቀው የተፈጠረ ነገር አለ እንዴ? ሰላም አይደላችሁ?
አይ ለሊዬ፣ እኔ ከሁሉም ጋር ተስማምቻለሁ፣ ግን የአባዬ ምላሽ ምን እንደሆነ አላወኩም።
እና ምን ትሰራለህ? ለምን አንስታ አታወራቸውም? ማለት እሳቸውም እኮ በጣም ይጨነቃሉ።
የኔ ሀሳቤ በኋላ አወራዋለሁ አልኩሽ። ምን ነው የኔ ፍቅር?
ቆይ የደበከኝ ነገር አለ እንዴ?
ኧረ የለም። ቆይ ለምን እንደዚህ አልሽ?
ሁኔታ ግን እንደዛ አይመስልም።
አይ ለሊዬ፣ አንቺ ዝም ብለሽ መጠራጠር ስለምትወጂ ነው እንጂ ምንም ነገር የለም። ደግሞ ሁሉንም ነገር እኔ ያስተካክላለሁ። አንቺ ምንም ነገር አትጨነቂ።
እሺ ላይ ግን ለሰርግና ለዝግጅት ብለህ ብቻህን አትቸገር። ለእኔ ንገረኝና እኔም ላግዝ እችላለሁ።
የኔ ፍቅር፣ እኔ ምንም ነገር አልተቸገርኩም። አንቺ ምንም ነገር ማሰብ የለብሽም። ደግሞ እኔ ምንም አልተቸገርኩም።
የኔ ባትሆን ኖሮ ምን ይውጠኝ ነበር?
የኔ ባትሆኝማ ኑሮ የሌላ ሰው ትሆኚ ነበር።
አይ እኔ ከልጅነቴ ጀምሮ ህይወቴን ያላንተ አስቤ አላውቅም።
በተለያየንበትስ ጊዜ
የዛን ጊዜ ውስጤን የሚያሳምመኝ ነገር እሱ ነበር። አንተ እንደሌለ አምኜ ብቻ በባዶነት እየኖርኩኝ ነበር።
የኔ ቆንጆ፣ እኔ ከዚህም በኋላ ካጠገብሽ ነኝ። መቼም ቢሆን አልለይሽ። ደግሞ በጣም ነው የምወድሽ።
አውቃለሁ ላይ አንተ ስለምትወደኝና ስለምታፈቅረኝ ብቻ ደስተኛ ነኝ።
ዙሪ ወደ አንቺ ነው የማመጣው። አርፈሽ የምትቀመጭ ከሆነ ተቀመጪ፣ አይ ካልሽ ደግሞ እኔም አላርፍም።
ምን ታመጫለሽ? ውሸታም።
እንኳን ዋሻው ደግ አደረኩ። እሺ ፍቅር ደግሞ አደይና ዴቭ ፍቅራቸው ጨምሯል። ምን ነው ተስፋ ቆረጥሽ እንዴ?
አይመለከትሽም ቤዛ።
ጥሩ ካልተመለከተኝ አንቺም ውጭልኝ፣ አይመለከትሽም።
እሺ እወጣለሁ፣ ግን ቤዛ ላደረግሽው ነገር ለሰራሽው ስራ ትቀጭበታለሽ። እኔ ማን እንደሆንኩ አሳይሻለሁ። ጠብቂ።
እሺ እጠብቃለሁ።
ሰውዬው እንዴ ሮማንስ
እባክህ አሹ የሚሉት ገገማ ይዟት አልሄደም።
እሱስ
ልክ ነህ። አደይ ጥሩ ልጅ ናት አደለ?
አዎ ታለ አደይ ጥሩ ባህሪ ያላት መልከ መልካም ልጅ ነች።
ታዲያ ምን አሰብክ?
ማለት ታባ ማለት አልገባኝም። በምን ጉዳይ ምን ላስብ?
አሁን አደይ ጥሩ ልጅ ናት አላልከኝም?
አዎ ብያለሁ።
ያሉባት የህይወት ፈተናዎቿን አልፋ እዚህ እንደመጣች ታውቃለህ አይደል?
አዎ ታባ።
ለማንኛውም ግራ አትጋባ ልጄ። ያው አደይን ተንከባከባት ልል ፈልጌ ነው።
እሺ ታባ፣ እንከባከባታለሁ።
አዲስ ነገር እኔ የማላውቀው ነገር ካለ ንገረኝ።
አረ ምንም ምንም የለም ታባ። ቆይ ለምን እንደዛ አልሽኝ?
አደይ ሁሉንም ነገር ግልጽ አድርጋ ያ እንዲህ ነው እንዳ ነው አትልም። ታውቃለህ አይደለ?
አዎ ታባ አውቃለሁ። ግን ለእኔም እኮ ምንም አትነግረኝም። እንደውም ከለሊ ጋር ጥሩ ይነጋገራሉ።
እሱ ሰው ለሊ ጥሩ ጓደኛ መሆን የምትችል ልጅ ናት። የላም ታድሏል። እችን የመሰለች ልጅ አግኝቷል። ምን ነው ስለ አደይ እያወራን ስለ አንተ ሳናወራ፣ እስኪ አሁን ደግሞ ስለ አንተ እናወራ።
ስለ እኔ ምን ታለ?
አንተና ባርኪ አስቸገራችሁኝ እኮ። ቆይ እናንተስ መቼ ነው የምታገቡት? መቼ ነው ወግ ማድረግ የምታሳዩ?
ትዳር?
አዎ ትዳር። ሰው በወጣትነቱ የማያገባው ምን ላድርግ፣ ይሄ አልሞላም፣ ይሄ ጎደለ ሲል ነው።
እናንተ ምን አጣችሁ? ሁሉም ነገር ሙሉ ነው።
እሱማ ሁሉም አለ። እድሜ ለቤተሰቦቻችን ምንም አላጣንም። ግን እታለም ሚስት የምትሆን ሴት ማግኘት በጣም ከባድ ነው።
እሱስ ልክ ነህ። ቤተሰብ የምታከብር ጥሩ ሴት ማግኘት ፈተና ነው።
ግን እናንተን የሚያስደስታችሁ ከሆነ ቶሎ ለማግባት እሞክራለሁ።
አይ ግድ የለም፣ ተረጋግተ አይተ አማርጠ የምትሆነን እስከምታገኝ ድረስ እንጠብቃለን። አቤት የእናት ደስታ እንዴት ደስ እንደሚላት ይታየኛል። እኔ ራሱ ደስ ይለኛል። ግን እንዴት ነው መንገድ ላይ የለችም እንዴ?
አለ ግን እታለም።
ግን ብሎ ነገር የለም። ካለ ቀድመ ሰብሰብ በማድረግ ነው። ትዳር ጥሩ ነው።
እኔ ግን በጣም እወድሻለሁ አደይ። እኔ ከሌላ ከማውቃቸው ሴቶች በልቤ ላይ ትልቅ ቦታ አለሽ።
ዴቭ።
እኔ ድጋሚ አልነግርሽም። እሺ? በየቀኑ ልቤን እየሰበርሽው ነው ያለሽው። እየገፋሽኝ እንኳን ለአንቺ ያለኝ ፍቅር ቀን በቀን ይጨምራል እንጂ አይቀንስም። አደይ አፈቅርሻለሁ። ከጎኔ የምትቆም ሚስት እንድትሆኝ እፈልጋለሁ። አደይ ማንን መመልከት የለብሽም። ይኸውልሽ አደይ፣ እስኪ አዳምጪው። ትክክለኛ መልስ ከፈለሽ እዚህ ጋር ነው ያለው። አደይ ንገሪኝ።
ሰራተኛዋ ክፍል አደይ 100 እንግዲህ ክፍል 100 ተለቋል ውዶችዬ። ሁላችሁም ቪዲዮን እስከ መጨረሻው እዩት። እንግዲህ ዴቭ በስተ መጨረሻ አደይን በጣም ያው ጮሆ ከፍቅሩ ብሶት የተነሳ ሲናገራት ነበር። እንዲሁም ደግሞ የፍቅር እናት ያው ዴቭን ለምንድን ነው የማታገባ ብለዋለች። ያው ከአደይ ጋር ያለውን ቅርርበት አይታ መሰለኝ I don't know። እንግዲህ ውዶችዬ ቪዲዮን እስከ መጨረሻው እዩት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስም ብዙ ይበልልኝ። እንኳን ለወርሃዊ ቅዱስ ገብርኤል አደረሳችሁ እያልኩኝ እንግዲህ ዛሬ ያው ባለፈው ክፍል የሚያበቃው የነበር ድራማው አደይ ከቤዛ ስለመጣች ሩታ ነግራት ነይና የዋጋዋን ስጫት ብላት ያው ሄዳ እንዳነቀቻት ነበር የሚያበቃ ማለት ነው። ከዛ ሄዳ አደይ ሄዳ ጉሮሯን አንቃ ስታስለፈልፋት ምን አባሽ የስራሽን ሰርተሽ ስታበቂ ደግሞ ምን አባሽ ልታደርግ መጣሽ ምናምን እያለች ስታስፈራራት ዴቭ ደረሰና ከዛ ዴቭም ተቆጥቶ ሊሊና ማለቴ አደይንና ሩታ ደግሞ በስልኳ ስትቀርጻቸው ነበርና ከዛ ሩታና አደይን አስወጥቶ ያው እሷን የልክ ልኳን ተናግሮ በይዛን ከእያንደረደረ እስከ ከመኝታ ክፍል እስከ ሳሎን አምጧታል። እንግዲህ እዛ ሳሎን ላይ ገብ እንትን ብሎ አስቁሞ ምን አባሽ ልታደርጊ ነው የመጣሽ ተመልሰሽ አሁን ውጭ ካሊያ ደግሞ ሌላ ነገር ሳይፈጠር ምናምን እያለ ሲላት ያው እና አደይም እነ ፍቅርም ሁላቸውም ተውተዋሉት ማለት ነው። ከዛም አይ መናገር አለብኝ እንዲሁም ለፍቅር እናት ብሎ መናገር አለብኝ ለትዬ ብሎ ሄዶ ሲጠራት ከዛ ወደ ውስጥ መጣ የፍቅር እናት ምንድን ነው ምናምን ስትል እንደገና ደግሞ እሷ ያው ሌላ ነገር ዘረጥጣለሁ በማለት ታስፈራራቸው። እንደገና ተመልሰው አይ ምንም አይደለም እየተጫወትን ነው በማለት ያው አሳልፈዋታል ማለት ነው። እንግዲህ አደይ ከዴቭ ክፍል ሄዳ ያው እትዬ እየተከታተለችን ነው። ስለዚህ ምን ማድረግ አለብን እያለች ከዴቭ ጋር ስትማከር ያው እትዬ ደርሳባቸዋለች። ከዛም ደንግጣ አደይ ተነስታ የምትይዘው የምትናገረው ቅጡ ጠፍታ ስትቀባጥር ምንድን ነው ምን ሆናችሁ ነው ለምንስ እዚህ ገባሽ አደይ ምናምን በጣም ትቀራረባላችሁ ምናምን እያለች ስትላቸው አይ ምናምን ምናምን በማለት ያው ለፍቅር ልደት እያሰብ እየተነጋገር ነበረ surprise እናረጋት ምናምን በማለት ያው ይህን ተናግረው ዋሽተው ወጥተዋል ማለት ነው። ከዛ በቃ አደይ ሹልክ ብላ ወጣች ማለት ነው። ከዛም እትዬ ቁጭ ብለው ዴቭን ስታዋረው ነበረ። እሱ ምንድን ነው ዴቭ ግን ጓደኛ የለህም ወይ? ከአደይ ጋር አደይ ጥሩ ልጅ ናት ቅርባችሁስ እንዴት ነው እያለ ስታጣራው ነበር ማለት ነው። ዴቭም ያው seriously ሆኖ ሲያወራት ነበረ። ለምንድን ነው አንተና ባርኮት ግን ማታገቡ ምናምን እያለችም ስትል ነበር ማለት ነው። እንግዲህ ዴቭ አሁን የመጨረሻ ውሳኔውን ወስኗል ማለት ነው። የመጨረሻ አደይ ለአደይ ፍቅሬን ልግለጽላት እሺ ብላ ብትቀበል እያለ ነው። እንግዲህ አደይ ደግሞ ፍቅሩን እንግዲህ ትቀበላለች የሚል ሀሳብ አለን። ቀጣይ ክፍል እሱ እናያለን።
እንግዲህ ሊልዬ ኤላ ለሰርጉ እየተዘጋጀ ነው። ለአባቱም ሽምግልና ይባላል እንጂ ያው ማለት ለእናቱ አግባብታ እናቱ አግባብታ ለአባቱ እንድትነግረው ነግሯት ነበር ባለፈውና የዚያም ምላሽ መሰል ሊነግሩት መሰለኝ። ያው በስልኩ ሲደወል ነበረ። ሊልየም ጭኑ ላይ ተኝታ ነበርና ሲደወል ስልኩ ለምንድነው የማታነሳው ምናምን ስትለው አይ ቆይ ተረጋግቼ አነሳዋለሁ ምናምን ነገር እያለ ሲላት ነበር ማለት ነው። ለማንኛውም በቅርቡ ይጋባሉ ሊሊና ኤላ ማለት ነው። እንግዲህ ዲያመንድና ማለት አሹና ኪንጎ አሹና ዲያመንድ ደግሞ ተጣልተዋል። ምክንያቱም ሮማን መንገድ ላይ አግኝቷት ከአሹ ጋር ሲያገኛት እጇን ጨብጦ ዲያመንድ ደግሞ ለምንድነው እጇን የምትይዛት ለምንድነው የምታቅፋት በማለት ያው ጮሆበታል። አሹም በተራው ደግሞ ጮሆበታል ማለት ነው። ነገር ግን ሁለታቸውም ለእሷ ፍቅራቸውን ለመግለጽ እና ፍቅራቸውን ለመስጠት ፍቅራቸውን ለእሷ ለመግለጽ በጣም ተቸግረዋል ማለት ነው። ምክንያቱም እሷ ሁላቸውንም ቢሆን ከወንድምነት የዘለለ ስሜት የላትም ማለት ነው። እና ከዛ አሹም ነይ በቃ ይዤሽ ልሂድ ብሎ ካላት በኋላ እንደገና አይ እኔ አልሄድም ቤቴ ነው የምሄድ ብላ ስለመጣች ያው ተናዶ ሩታ እያወራችው ቪዲዮ እንስራ እያለችው እንግዲህ አይ አይሆንም ምናምን እያለ ሲያደናቁራት ነበር ማለት ነው። ከዛ ሩታም ደግሞ እሺ በቃ እኔ እነግራታለሁ አታስብ ምናምን እያለ ስታበረታታው ነበር። ፎቶ ልትነሳ ወይም ደግሞ ቪዲዮ ልትሰራ ብትሞክርም ካሹ ጋር ያው ደስተኛ አልሆነላትም። ከዛም እንደዛ እያለ ወዲያው በሩ ተንኳኳና በሩን ሲከፍት ያው ሮማን ነች። ከዛ ሮማን ደግሞ ከሩታ ጋር ያለውን ቅርርብ አይታ ያው ደስ አላላትም፣ ተናዳ ወጣለች ማለት ነው። እንግዲህ ቤዛ ደግሞ የፍቅር እናት ሰራተኛዋ እንደሆነ ሰራተኛቸው ቤዛ ሰራተኛቸው እንደሆነች ወይም ደግሞ አደይ እንድታግዝ ነው ያመጣቻት መንገድ ላይ ስላገኘቻት ማለት ነው። ነገር ግን እሷ ደግሞ አንዴ አመመኝ አንዴ እንደዚህ ያለኝ እያለ ለማብዛት ዘንጣ ቁጭ ብላለች ማለት ነው። እሷ ደግሞ የፍቅር እናት ደግሞ ምንም ቢሆን እንደዚህ ቅብጠት ነው አይመቻትም እና ስራሽን ስሪ ነገርኩሽ ምናምን እያለቻት ነው። እንግዲህ ምን እንደሚከሆነው አልናቅም። እንግዲህ አደይ ደግሞ በስተመጨረሻ ሱቅ ልሄድ ብላ ሱቅ ስትሄድ መንገድ ላይ ኪንጎና ዲያመንድ አግኝተዋቸው ከዛ ከነሱ ጋር ተነጋግራ ወደ ሮማንም ከሮማን ጋር ነበር የወጣችና ሮማንም በቃ ልሄድ ካሁን በኋላ ወደ ቤት ልሄድ ምናምን ብላ ስትገነጠል ከዛ ዲያመንድ እኔ ልሸኝሽ ምናምን ብላት አይ ማንንም አልፈልግም እኔ ብቻዬን ራሴ እሄዳለሁ ምናምን በማለት ስትሄድ ከዛ ያው ማለት ኪንጎ ደግሞ አደይ እንዴት ነሽ ምናምን ብሎ ሰላም ሲል ናፍቀሽኝ ነበር ምናምን ብሎ ሰላም ሲላት አይቶ ዴቭ ደግሞ እየጮኸ መጣና ተናደደ ማለት ነው። ያው ከእሷ ላይም ሲጮህባት ነበር። ለምንድነው ፍቅሬን የማትቀበኝ? ለምንድነው የምታደክመኝ? ለምንድነው እኔን ስማትረጅኝ? ምናምን እያለ ሲጮህባት ነበር ቪዲዮ ላይ እንዳያችሁት እንግዲህ አደይ ቀጣይ ክፍልን ምን እንደምትል ራሱ ይከብዳል። ምክንያቱም መሬት ተነስቶ እንደዚህ ሰው ሰላም አለች ብሎ እንደዚህ ሲላት ያው መንገድ ላይ አንድ ሰው ተነስቶ ለምንድነው ፍቅሬን የማትቀበይ፣ ለምንድነው የማትረጅኝ ሲላችሁ ምን ይመስላችኋል? በጣም ከባድ ነውና እንግዲህ ቀጣይ ክፍል ይሄ ደግሞ የሚቀርብ ይሆናል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የዛሬው ክፍል ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ደግሞ ያው ቸር ሰንብቱ፣ ቸር ያድርሰን። መልካም ምሽት ተመኘውላችሁ። ለቻናሌ ደግሞ አዲስ የሆናችሁ እባካችሁን subscribe አድርጉኝ፣ እንዲሁም ደግሞ share like አድርጉልኝ ውዶችዬ። ቻናሌ በጣም ቀዝቅዟል፣ አሁንም ሊነሳልኝ አልቻለም። እባካችሁን share like አድርጉልኝ ለጓደኞቻችሁ፣ ለቤተሰቦቻችሁ።